በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የቅዱሳን አባቶቻችንን ድንቅ ድንቅ ምክሮችና ምሳጭ ትምህርቶች እንዲህ ይዘንላችሁ ቀርበናል። ቅዱስ ዮሐንስ አፈወርቅ እንዲህ አለ፦ ለክርስቶስ ከሚኖር ሰው በቀር ነፃ ሰው የለም። በድጋሚ ስለ ንስሐ እንዲህ ተናገረ። ንስሐ ድጋሚ ለመኖር ከፈጣሪ ጋር የምታደርገው ስምምነት ነው ይለናል። ቅዱስ ኒፎን ዘቁስጥንጥንያ እግዚአብሔር በክርስቲያኖች የሚፈርደው ኃጢአት በመስራታቸው ሳይሆን ንስሐ ባለመግባታቸው ነው ይለናል። ቅዱስ ዮሐንስ አፈወርቅ በድጋሚ ኃጢአት እፍረትን ያስከትላል፣ ድፍረት ደግሞ ንስሐን ያስከትላል። ሰይጣን ግን ቅደም ተከተሉን ያዛባዋል። ለኃጢአት ድፍረት ሲሰጥህ ለንስሐ ግን እፍረትን ያመጣብሃል ይለናል። ቅዱስ አግናጤዎስ ምጥው ለአንበሳ ክርስቶስን በአፍህ ውስጥ ዓለምን ደግሞ በልብህ ውስጥ አታድርግ ይለናል። ቅዱስ ሳራባሞን ስለ እውነተኛ ደስታ፣ ደስታ ማለት የልብ ንጽህና ነው፣ እንዲህ አይነቱን ልብ እግዚአብሔር ማደሪያ ያደርገዋልና ይለናል። ወደ እግዚአብሔር የማይመራ ነገር ሁሉ ጊዜ ማባከን ነው እያለ ቅዱስ ፓሲዮስ ይመክረናል። ቅዱስ ቲኮን ስለ ጸሎት ክንፍ እንደሌላት ወፍ ክንዶች እንደሌሉት ወታደር የማይጸልይ ክርስቲያንም እንዲሁ ነው ይለናል። ቅዱስ አውግስጢኖስ ክብር ይግባውና እግዚአብሔር አምላክ የለም ለሚሉ እንዲህ ይላል። የእግዚአብሔርን መኖር የሚክድ ሰው የእግዚአብሔርን አለመኖር የፈለገባቸው ምክንያቶች አሉ ይላል። ቅዱስ ሰለዋን መታዘዝ ሰውን ከትዕቢት ይጠብቃል ይለናል። ብፁዕ አቡነ ጎርጎርዮስ ስለ ዓላማ እንዲህ ተናገሩን። ስራህን ስራ፣ ዓላማህ እንደ አለት የጸና ይሁን። ጥቃት ይድረስብህ፣ ትበደል፣ ትሰደብ፣ ትታማ፣ ትቆስልና ትናቅ ይሆናል። አንተ ግን በጸና ውሳኔ በማያወላውል ቅናት በመጨረሻ ላይ ጸንተህ ኑር። የሰጠኸኝን ሥራ ፈጸምኩ፣ ሃይማኖትንም ጠበቅኩ ለማለት እስክትችል ድረስ የሕይወትህን ዓላማና የተፈጠርክበትን ግብ ተከተል ይሉናል። ቅዱስ ዮሐንስ አፈወርቅ ድሃ ነኝ ብላችሁ ተስፋ አትቁረጡ ብሎ እንዲህ ይናገራል። አንድ ሰውስ እንኳ ድሃ ነኝ ወይም ድሃ አደግ ነኝ ብሎ ተስፋ አይቁረጥ። ከድሃ ማህበረሰብ የተገኘሁም ነኝ ብሎ ማንም አይዘን። ከአንካሳ ልብና ከሰነፍ ሕሊና በቀር የሚያሳዝን ምንም ምንም የለምና በጎ ምግባርን እንዳንይዝ የሚከለክለን አንዱና ብቸኛው እንቅፋት መንፈሳዊ ድካምና የህሊና አቅመ ቢስነት እንጂ ሌላ ምንም አይደለምና ይለናል። ታላቁ አባታችን ቅዱስ መቃሪዎስ እንዲህ ይለናል። ሕይወትህ በሙሉ ሰላም እንዲሆን ከፈለግ ሐሳቦችህም በሙሉ በማንኛውም ጊዜ ሁሉ ከእግዚአብሔር ጋር የተዋሃዱ ይሁኑ ይለናል። ቅዱስ ፓርፎሪዮስ ስለ ክርስቶስ ሕይወትነት እንዲህ አለን። ያለ ክርስቶስ ሕይወት ሕይወት አይደለም። በምታደርገው ነገር ሁሉ ክርስቶስን ካላየህ በክርስቶስ አይደለህምና ይላል። ቅዱስ ዮሐንስ አፈወርቅ ስለ ኃጢአት መራርነት እንዲህ አለን። መከራን መቀበል በራሱ ክፉ አይደለም። ክፉ ነገር ኃጢአት መስራት ነው። አዎን፣ እጅግ መራራው መከራ ኃጢአት መስራት ነው። ኃጢአት ከመስራታችን የተነሳ በወዲያኛው ዓለም የሚገኝንስ ይቅርና በዚህ ዓለም የሚገኝን መከራ መራራ ነው። በእውነት ያለ ሐሰት መከራ የሚባለው ኃጢአት መስራት ነው ብዬ እነግርሃለሁ ይለናል። ቅዱስ ጀስቲን ፖፖቪች እንዲህ አለን፣ ስለ ክርስቶስ ሁሉን ተው፣ ክርስቶስን ግን ስለ ምንም ነገር እንዳትተው ይለናል። እኔ ክርስቲያን ነኝ ለምንል ሁሉ ቅዱስ ዮሐንስ አፈወርቅ ይህንን ይላል። እኔ ክርስቲያን ነኝ ለሚጠይቁት እንደዚህ ብሎ የሚመልስ ሰው በአንድ ጊዜ በሁሉም ነገሮች ላይ ማወጁ ነው። ሀገሩ የት እንደሆነ፣ ስራው ምን እንደሆነ፣ ቤተሰቡ እነማን እንደሆኑ መመስከሩ ነው። ክርስቲያን የሰማያዊት የኢየሩሳሌም ነዋሪ እንጂ በምድር ላይ ካሉ ከተሞች አንዲቷም እንኳን አይደለምና ይለናል። ቅዱስ ሰልዋን ትዕቢት ነፍስ በእምነት ጎዳና እንድትሄድ አይፈቅድም ይለናል። ቅዱስ አባታችን አባ ጊዮርጊስ ዘጋስጫ እንዲህ አለን። ስምዖን ጴጥሮስ ከሐዋርያት ሁሉ አብልጦ ክርስቶስን ወደደው። ክርስቶስ ግን ከሐዋርያት ሁሉ አልቆ ወንጌላዊ ዮሐንስን ይወደው ነበር። ስለወደደው ግን አለቃ መሆንን ለዮሐንስ አልሰጠም። እርሱ ከወደደው በላይ እርሱን የሚወደውን አለቃ አደረገው እንጂ ይለናል። ቅዱስ አውግስጢኖስ የትላንት ታሪክ የሌለው ጻድቅ፣ የነገ ተስፋ የሌለው ኃጢአተኛ የለም ይለናል። ቅዱስ ዮሐንስ ዘደማስቆ ስለ እግዚአብሔር ትእዛዛት እንዲህ ይመሰክራል። ትእዛዛተ እግዚአብሔር ነፃ የምንወጣባቸው መንገዶች እንጂ ሸክሞች አይደሉም ይለናል። ቅዱስ ቄርሎስ ሳድሳዊ እንዲህ አለን። ያለ እግዚአብሔር ጥበቃ ወይም ኃይል ማንም የዚህን ዓለም ፈተና ሊቋቋም አይችልም ይለናል። ቅዱስ አውግስጢኖስ የፍቅር መለኪያው መለኪያ የሌለው ፍቅር ነው ይለናል። ቅዱስ አባታችን አባ ጴሚን እንዲህ አለ። ወንድምህ ሲበድል ስታይ ዛሬ እሱ በደለ፣ ነገ የኔ ተራ ነው ብለህ አልቅስ ይለናል። አብርሃም ስለ ልጁ ፈንታ በጉን ሰዋ፣ ዮፍታሔም ስለ በጉ ፈንታ ልጁን ሰዋ። እግዚአብሔር አብ ግን ልጁንም በጉንም ሰዋ ብሎ ቅዱስ አባታችን አባ ጊዮርጊስ ዘጋስጫ ስለ እግዚአብሔር አብ እንዲህ መስክሯል። ብፁዕ አቡነ ሽኖዳ ሳልሳዊ እንዲህ አሉ። የእግዚአብሔር ልጅ መሆንህንና እርሱን መምሰል እንዳለብህ አስታውስ። እውነተኞች ከሆኑ ከእግዚአብሔር ልጆች ጋር አካሄድህን አስተካክል ይሉናል። ቅዱስ ጴጥሮስ ዘደማስቆ አባቶቻችን ትልልቅ ውጊያዎችን ድል የነሱት ትንንሽ ነገሮችን በማሸነፍ ነው ይለናል። ቅዱስ አውግስጢኖስ ስለ እምነት እንዲህ አለ። እምነት የማይታየውን ማመን ነው። የዚህ እምነት ሽልማቱ ደግሞ ያመኑትን ማየት ነው ይለናል። በድጋሚ ቅዱስ አውግስጢኖስ ስለ ዝማሬያችን እንዲህ አለ። አዲስ መዝሙር እንዘምር፣ በከንፈራችን ሳይሆን በሕይወታችን ብሎ መክሮናል። ቅዱስ ዮሐንስ አፈወርቅ ሰው ፍላጎቱን ካላሸነፈ የእግዚአብሔር ሊሆን አይችልም ብሎ እንዲህ መክሮናል። የቅዱሳን አባቶቻችን ሊቃውንት ረድኤት በረከታቸው ከሁላችን ጋር ለዘላለም ይኖር፣ አማላጅነታቸው ትጠብቀን። በመጨረሻም እኛ እንዲህ እንላለን። አፈወርቅ ሚዲያ YouTube ቻናላችንን subscribe እና like በማድረግ ቤተሰብ ይሁኑ እያልን ሁልጊዜ የምንለቃቸው መንፈሳዊ ትረካዎችና ጣፋጭ ትምህርቶች እንዲደርሳችሁ የደወል ምልክቷን በመንካትና share በማድረግ አገልግሎታችንን ይደግፉ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።